ኧረ ኧረ ዛሬ ጉድ ያስብላል። ወላሂ በጣም ደስ የሚል ማለት ነው። ምክንያቱም ደግሞ እነዚህ የመልስ ፕሮግራም ምክንያቱም ደግሞ ማሻላ ሁለተኛ ሰርግ፣ ሁለተኛ ሰርግ በሉት። እኔ ወላሂ የመጀመሪያ ቀን እስከ ዛሬ በህይወቴ ከእናቴ ሆድ ከተወለድኩ ገና የመጀመሪያ ቀን እንደዚህ አይነት ማየው ማለት ነው። የመልስ ቀን ቢባለው እኔ እንኳን የመልስ ቀን ሲባል ማየውም ያኔ ቤተሰብ የሆነ ምናምን በቃ እንደዛ ቢያንስ እንኳን 10 ሰው እንደዛ ነው እንጂ እንዲህ እንደዚህ የመልስ ፕሮግራም አይቼም አላውቅም ማለት ነው። ግን ሁለተኛ ሰርግ ማለት ነው የነፂ የመልስ ፕሮግራም ሁለተኛ ሰርግ፣ በዛ ላይ ደግሞ ስጦታው ቢስሚላሂ ቢስሚላህ እንዴ ለከቡታጀራዎች በሁሉም ነገር እያስደማማቸው ነው። በሁሉም ነገር በትብብርም በሁሉም ነገር በስጦታውም እንዲህ አንድ ስጦታ እኮ አልቀረም። ያ ያያችሁት ህዝብ ሁሉ እንዳለ ስጦታ እኮ ነው። አስቡ እስቲ ምን የቀር የልብስ ማጠቢያ ብትሉ ፍሪጅ ብትሉ ምካን በቃ እንዳለ የቤት ከሙሉ ማለት ነው። እሺ አሁን የዚህ ሰው ሁሉ ማለት ነው ነጥዬ እኔ ምልሽ ማለት ነው አሁን የዚህ ሰው ሁሉ ትመልሻለሽ? ብድር ነው ማለት ነው። ብድር የሚሰጥ ነው የሚመለስ ነው ማለት ነው ወይ ደግሞ እንዴት ነው ይህ ሁሉ ያኔ ያገባው ነው ወይ? እና በጣም ነው የገረመኝ። ምክንያቱም ማሻላ ትዳርሽን ያማረ ይሰምራል ያድርግልሽ። በጣም ነው ደስ የሚለው የሰው ልጅ ከሁሉም ነገር መጨረሻው ሲያምር ነው። መጨረሻሽን አላህ ያሳምርልሽ እላለሁ ውድ እህቴ። ሲቀጥል ደግሞ ምክንያት ደግሞ ዛሬም ጠጊ ደግሞ እንደምታዩት አብረሽ ጋር ቤተሰብ ካላስተዋወቅከኝ አለችው። ኧረ ምን ጉድ ነው! ልጅቷ ወዴት ወዴት ሄደች ነው? እንደዋን ደግሞ አብረሽ ያምሻል ወይ ያላት ነው። እና ውድ ቤተሰቦች guys ተመልሰን እንመጣለን ኢንሻላ። ውድ ቤተሰብ ተመልሰን መተናል። ተመልሰን ስንመጣ ደግሞ ያለውን ነገር ቀሪውን እናብራራለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ጤንነታችሁ እንዴት ነው? የበረታችሁ ነው? ስራ፣ ጤንነት ሁሉ ሰላም፣ ሁሉ አማን ነው። ኢንሻአላህ ሱብሃነሁ ወተዓላ ባላችሁበት ቦታ ምድር ሁሉ የአላህ ራህመት እዝነት አይለያችሁ እያልኩ እኔ እህታችሁ ኢማን ነኝ መጥቻለሁ። ስለዚህ like, share, like, share, subscribe, comment በማድረግ ቤተሰብ ሁኑ። ምክንያቱም ደግሞ አዲስ የሆናችሁ እንደተለመደ comment ማስቀመጥ እኔም ደግሞ በመመለስ ኢንሻአላህ አላህ ያግዘኝ። እና ውድ ቤተሰቦች ተመልሰን መተናል። ዛሬ የነፂ ሁለተኛ መልስ ፕሮግራም ምክንያቱም በጣም እኔ እንደነገርኳችሁ ነው በህይወቴ እኔ አይቼም እንደዚህ አይነት አላቅም ማለት ነው። ምክንያቱም የመልስ ፕሮግራም ሲባል አውቃለሁ፣ ግን አጋጥሞኝም አላቅም። እንደዚህ አሁን ምሳሌ ሙሽራ ምናምን አጋጥሞኝም አላቅም። እኔ አዲስ አበባ ያለሁ እንኳና sister ያገብታ ማለት ነው የሄድነው ትንሽ ሰው ነው የሄድነው። ትንሽ ሰው በቃ ቤተሰብ ብቻ ነው፣ ቤተሰብና ሙዚዋ ምናምን ብቻ ነው የሄድነው። ትንሽ ሰው በቃ ቢያንስ 15 ሰው እንደዛ እንደውም አንሞላም ነበር የሄድነው ጥየቃ ማለት ነው። ስለዚህ የመጨረሻ ደስ የሚል ማለት ነው ፕሮግራም ማለት የመልስ ፕሮግራም ሲሆን መልስ በቃ እንደነገርኳችሁ ነው። ትንሽ ሰው ነው የሚሄዱ። ከዛ በኋላ ደግሞ እንዴ sister ካገባች በኋላ ወደዚህ ነው የመጣሁ ማለት ነው። ያኔ የመልስ ያኔ ስንት ሰው እንደሄድ ራሱ እኔ አልጠየቅኩም፣ ያን አላውቅም። እንደዚህም ካል ደግሞ ሰርግ የሆነ በቃ አብዛኛ እዚህ ሀገር ከመጣሁ ሰርግ የሚባል ነገር ኦንላይን ነው ማየው ማለት ነው። ስለዚህ በጣም ነው የገረመኝ የነፂ ሰርግ ሁለተኛ መልስ እኔ በቃ ሁለተኛ ሰርግ በሉት በጣም ከ ደግሞ አስቡ ውስጥ የሰው ንባቡ ስጦታው ምኑ ምኑ በቃ በጣም እንጃ እኔ በቃ የሆነ በጣም እስከ መጨረሻ በቃ እስከ መጨረሻ ስራ እየሰራሁ ነው ያየሁት። በጣም ገርሞኝ ማለት ነው። ለምን እንደዚህ አይነት አላውቅም አላየሁም። እና ነጢም ካርዶን በጣም ነው ደስ የሚለው። በዛ ላይ ደግሞ ስጦታው የሀገር ስጦታ ነው። ያ ሁሉ ግን ትመልሸዋለሽ ወይ ነጥዬ ጥያቄ ነው። ግን ከተመለሰም ጥሩ ነው። የስም ካርድ ደግሞ ብቻ ነገሩ ያኔ ሲያገባ ሲወልድ ምናምን ይሰጣል ይመስለኛል። እና ያኔ ከምሬ ነው። ከሰርጉ ጀምሮ ከሽምግልናው ጀምሮ በጣም በጣም ነው ደስ የሚል የነበረ። ስለ ሽምግልናው ባለፈ ደግሞ ሁላችሁም ምክንያቱ ግራ የገባችሁ ነገር ነበር። ዛሬ ደግሞ የኤፍሬም ቤት ነጢ ማብራሪያ ሰጥታለች ከሰማችኋት ማለት ነው። የሽምግልና ቀን ምንድነው? ማለት እኔ እንደዚህ አውቃለሁ ማለት እኛ በጉራጌ ብሔረሰብ ደግሞ ባህላችን ሁለቴ ነው። አንደኛ የመጀመሪያ ቀን ጥየቃ ይመጣል። ያን ትሰጡኛላችሁ አትሰጡኝም?
ጥያቄ ነው ትጠይቃላችሁ። ግን ያለ ነገር ቤት ያፈራውን ይቀርብላቸውና ይሄዳሉ። ምክንያት ደግሞ ቀጠሮ ይባላል። ከዛ በኋላ ደግሞ እሷም ያብራራችሁ ማለት ነው። እኔም እንደማውቀው እኔ አዲስ አልሆነብኝ አክል ሁላችሁም ያኔ ሰርጋቸው ያኔ ሁለተኛ ሽምግልና ብላችሁ አዲስ ለሆነባችሁ ነው። ከዛ በኋላ ደግሞ ያኔ የወርም የ15 ቀን የ2 ወርም እንደዚህ ይባልና ቀጠሮ እና በዛ በቀጠሮም ደግሞ ያኔ ሁሉም ነገር የአባት የእናት የሚሰጥ ነገር ዘመድ አዝማድ ተጠርቶ ምን ተብሎ ያኔ ልጅቷም ፈቃደኛ እንደሆነች ልጁም ፈቃደኛ እንደሆነ ይጠየቃል። ከዛ በኋላ ያን ይሰጣቸዋል ማለት ነው። እንደዛ ነበረ ያኔ የሽምግልናው ፕሮግራም። አኪድ ያኔ ሁላችሁም ዛሬ እሷ መልስ ስለሰጠች ነው እኔ ማብራሪያ የሰጠኋችሁ። እና ከሽምግልናው ጀምሮ ምክንያት ደግሞ እስከ ሰርጉ እስከ ደግሞ አላህ እስከ ሁለተኛ በቃ ያኔ መልስ ድረስ እኔ በጣም ነው የገረመኝ። ወላሂ ነው የምላችሁ። እኔ የምሬ ነው። በቃ የኔ ማካበድ አይሆንብኝ። በጣም ነው ገርሞኝ እንዴ እንደዚህ አይነት አለ አልኩ። እንደዚህ አይነት አለ ወይ? እኔ በየቦታው እንደዚህ አለ እንዲህ ሀገር በቃ ልክ እንደ ሰርግ እኮ ነው የሚመስለው። አስቡ እስኪ በቃ ይሄ ሁለተኛ ሰርግ በሉ እና በጣም ነው ደስ የሚለው። በዛ ላይ ደግሞ የአንዳንዱ ስጦታውን ደግሞ በጣም ደስ የሚለው አብዛኛው የሚገባ ነበር። እንኳን ደግሞ ያልጋ ምንድነው ኮንፈረንስ ነው ምናምን የሚባሉት እነሱ ናቸው እንዳለ በብዛት የሚገባ ነበር። እንዳለ በብዛት እነሱ ናቸው። ማሻአላ ሀገራችን በቃ ተስፋፍተዋል ማለት ነው። እነሱ የአልጋ ልብሶች ማለት ነው። የአልጋ ልብሶች እንዳለ በቃ አብዛኛዎቹ ብርድ ልብስ ምናምን የአልጋ ልብስ ያኔ እነሱ ነው የሚገባ ነበር። ብር የሚሰጥ አለ። ማሻአላ ተባረካላ። አሁን ደግሞ በቃ እንዳልኳችሁ ነው። ፍሪጅ አለ፣ ልብስ ማጠቢያ አለ። እንዲህ በቃ እናቶች ራሱ አስቡት፣ እናቶች ራሱ ትላልቅ ሰዎች ራሱ አሉ የሚሰጡ የነበር እና በጣም ነው የገረመኝ ማለት ነው። ግን እሺ የተንቢ እንደዚህ አይነት ሰርግ ካለ እንደዚህ አይነት ካለ ምን ሆና ነው? ለምንድነው በሰርግ አላገባሽም? እንደዚህ ድር ባለ ሰርግ እንደሷ ለምን አላገባችም ብዬ ነው ያኔ ጥያቄ የፈጠረብኝ ማለት ነው። ምክንያቱም እሷ ነው የምታውቀው፣ ያኔ እሷ ነው ፈጣሪ ነው የሚያውቁ የተንቢ ማለት ነው። በጣም ነው በቃ የተንቢ ደግሞ የጆሮዋ ወርቅ ከደግሞ አባቴ ወደው ብር እናት በቃ ሁሉም በቃ አስብ ውስጥ ብርድ ልብስ ምናምን ጋቢ ያልገባ ነገር እና ምን ልበላችሁ እንግዲህ አሳይታችኋል። በጣም ነው ደስ የሚለው የነበረ እና ነጥዬ ትዳርሽን ያማረ ሰመረ አላህ ያድርገው። የሰው ልጅ በሁሉም ነገር ሴት ልጅ ሲጀመር ሴት ልጅ በትዳራችን ነው እናት አባቶቻችን ሲመርቁን ደግሞ በትዳርሽ ረፊ ነው የሚሉን አይደል? ሴት ልጅ አግብታ ወንድ ልጅ አስተዋይ ከሆነ በትዳሯ ካረፈች ከዛ በኋላ አላህ ሱብሃነሁ ወተዓላ እስከ መጨረሻው ያሳካላታል። ምክንያቱም ደግሞ ከዛ በምን አላህ ሱብሃነሁ ወተዓላ ያስተካክልላታል? በጥሩ ልጆች አያችሁ፣ በጥሩ ልጆች በምን በቃ ጥሩ ልጆች በማፍራት ወንድ ልጅ አስተዋይ ከሆነ ማለት ነው ሁሉም ነገር ይስተካከላል። ትዳር በቃ ሴት ልጅ በትዳሯ ከመጀመሪያውም ካልተሳካላት እስከ መጨረሻው ብትወልድም የፈለገ ነገር ቢኖርም ደግሞ ደስተኛ የማይሆኑ ትዳር ስንቱ አለ። ስለዚህ ምንም ነገር መጨረሻችን ሴቶች ያላገባችሁም የምታገቡትን መጨረሻውን ያሳምርልኝ ብላችሁ ዱአ አድርጉ። ምክንያቱም ምንም ነገር የመጀመሪያ ሞቅ ደመቅ ሸብረቅ እንዳለ አይደለም መጨረሻውን ሁሉም ነገር ሲያሳካ ነው። እና የነጥዬም ውድ እህቴም መጨረሻውን ያሳካልሽ። የምር በጣም ነው ደስ የሚለው። እኔ እስከዛሬም ከደግሞ በቃ መልስ ሲባል እስከዛሬ ያላየሁትም ነገር ነው ያየሁ ማለት ነው። አንዳንዴ በቃ ሚዲያ ላይ መሆን መጠቀም ማለት በቃ አንዳንዴ ያላወቃችሁት ነገር ብዙ የምታውቁት ነገር አለ። ደግሞ በቃ የመጥፎም ነገር የምንጠቀምበትም አለ። ስለዚህ ሚዲያ ማለት በቃ እኔ እንጃ በቃ ጥሩም ነገር ነው። ያኔ በቃ እንዳጠቃቀማችን ነው። ስልካችን ልክ እንደ ራሳችን መልክና እንደ ራሳችን አስተሳሰብ ይመስለኛል። እና ውድ ቤተሰቦቼ የኔ በጣም ነው የገረመኝ ማለት ነው ወላሂ። እና እኔ እንጃ እኔ የሆነ ነገር ሳወራ እኔ ወላሂ ብዬ እንጃ ከስንት አንዳንዴ እንጂ አላወራም። በቃ በጣም ነው የገረመኝ። ሁለተኛ ደግሞ እኔ እንደዚህ የመልስ ያ ሁሉ ፕሮግራም ያልኳችሁ ነው አላቅም እስከ ዛሬ ከእናቴ ሆድ ስለተወለድኩ አላቅም። የመጀመሪያ ስለሆነ ነው መሰለኝ በጣም ደግሞ የገረመኝና እንደዚህ የሆነ በቃ ለማውራት የበቃሁ ይመስለኛል። ለዛ ነው የመጀመሪያዬ ነው እና በጣም ደስ ይል ነበር። ብቻ በቃ አላቅም። ግን በዚህም አጋጣሚ ደግሞ ቤተሰቦቼ ማለት ሀይሚ አልነበረችም። ሀይሚ ምን ሆና ነው?
ሀይሚ አልነበረችም። በሰላም ነው ወይ ሀይሚ? ዛሬም የሰርግን ቀንም አልነበረችም። የመልሱ ቀን ራሱ ያ ሁሉ ህዝብ እያለ እንኳን ብዙ እንኳን ደግሞ የመጀመሪያ ቀን እንኳን ምሳ የአንዳንዳቸው እናቶች ያኔ ማባያ የሚያምን የሚሰጡ የሚያነሱ የነበረ የምግብ አስተናጋጆች ማለት ነው እንዳለ እነሱ ነው የነበሩ፣ ከአብረሽ እናት ጀምሮ ከእናቷ ጀምሮ እንዳለ ማለት ነው። ግን የማናት አልነበረችም ማለት ነው። ዛሬም አሁን ጥያቄ የፈጠረብኝ ነው። ባለፈው አመመኝ አለች፣ አሁን ሙሉ ጤነኛ ነኝ አለች። ወደ አዲስ አበባ እንጃ ብሩክ አልነበረም። ብሩኬ ግን አላየሁትም። በቃ አዲስ አበባ ሄደው ይሆናል አላሁ አለም። በቃ አኪድ የዚህም ፕሮግራም አለመገኘት ሲሉ ነው ወደ አዲስ አበባ ሄደው ይሆናል። አልነበረችም። ብሩኬም አልነበረም፣ እሱም አልነበረም። የአንድ ጥያቄ ነው። እንደዚህ አይነት ፕሮግራም ካለ፣ እንደዚህ አይነት መልስ ካለ ማክበር ነበረባት፣ መሄድ አልነበረባትም ሀይሚ። አላሁ አለም ግን እሷ ነው የምታውቀው። ለማንኛውም ይተዋወቃሉ፣ ያን ቤተሰብ ስለሆኑ። እና ሁለተኛ ደግሞ እንደምላቸው ነገር ደግሞ ዛሬም ጥጌ ደግሞ የአብረሽም ደግሞ ከነ ቤተሰብ ካላሳየኸኝ ብላ እርፋለች። ምንድን ነው ከወታጀራም ተነስታ መታ አብረሽ ከምን ለመስራት ነው ቤተሰብ ድረስ ትውቅ ለማድረግ? ኧረ ይገርማል፣ ኧረ ይገርማል። ጭራሽ የቡታጅራ ልጆች እያንዳንዳችሁ የምታውቁኝ ሰላም ልበላችሁ። የሚሄድ አንድ ቀን ዛሬ ብቻ ነው የሚቀረኝ ብላለች። እና እንደዚህ ደግሞ አብረሽን ደግሞ ቢያስተዋውቃትም ችግር የለውም። ምን ብሎ ነው የሚያስተዋውቃት? ጓደኛ አይነት ነገር ችግር የለውም። እሺ ወይኔ ሩታማ ከዛ እኮ ሄዶ እቃውም ይዛ ወጣች ይሆናል አይታወቅም። ስለዚህ አብረሽ ደግሞ ያምሻል ወይ ምን ነክቶሽ ነው ምን ቢሮ ማስታወቅሽ ከቤተሰብ ምናምን እያላት ነበር። እሷ ደግሞ ምን ችግር አለው እኔም ደግሞ ያኔ እናት አባቶቼ ጋር አላስታውቅህም ነበር ምን ችግር አለ ምናምን ያለች ነው ነገሩ። ችግር የለውም። ደግሞ አብረሽ ያኔ ጓደኛሞች ናቸው። በባህላቸው ምንም ነገር ከሌለ ደስ ይላል። ለምንም ደግሞ ይከብዳል። አይ እቺም ደግሞ ሁለተኛ ሚስቴ ናት ብሎ ማስተዋወቅም ወይ ደግሞ ፍቅረኛ ናት ብሎ ማስተዋወቅ ከባድ ነው። በመካከላቸው የሆነ ነገር ካለ ስለዚህ አሁን ለምሳሌ እስከዛሬ የአብረሽና የሩታ ነገር እንደ ባለትዳር ነው የሚያወሩ። ቅድም ደግሞ ያልኳቸው ይሄ ነው። የሰው ልጅ መጀመሪያው እንደ አማረ ሸብረቅ ደመቅ እንዳለ ሳይሆን መጨረሻ ላይ ያሳካልን ማለት ነው። ዱአ አድርጉ ያልኳቸው ለዛ ነው። አሁን ምሳሌ አብረሽን መጀመሪያው እንዴት ነው ሰው ወደዋቸው፣ ህዝብ ወደዋቸው፣ ቤተሰብ ወደዋቸው በቃ በጣም ደስ የሚሉ በቃ ወይኔ እንደነሱ እኔ እንደዚህ አይነት በቃ ቢያስብል እንደነሱ ብሆን ቢያስብል ነገር ነው የነበራቸው። ግን አሁን ደግሞ ይዩት ለስሙ በቃ ሽማግሌ ተላከ ይባላል። እንግዲህ ሽማግሌውን ኦንላይን ነው ያየነው። ምክንያቱም ትላልቅ ሰዎች ናቸው የሄዱ፣ በሉ ጠጡ፣ አዎ ተሰጠ። እንደ ማንኛውም ሰው ልክ ናቸው። ትክክል ነው። አንድ ላይም ነበሩ መቼም እሱም ደግሞ ያን ድራማ አይደለም እንደ ባልና ትዳር ይኖሩ ነበር። ግን ባለትዳር ማለት ይሄ ማለት ነው ወይ? ባለትዳርና ሚስት ማለት ይሄ ማለት ነው ወይ? ትዳር ሆኖ እሱ ከሌላ ሴት እሷ ከሌላ ወንድ መሆን ነው ወይ? ምንድን ነው የትውልድስ ደግሞ እነዚህ ልጆች ምን ያስተላልፉ ነው? እኔ በበኩሌ ማለት ነው ግራ የገባኝ ነገር እነዚህ አምሳሌ የሚያያቸው ተከታዮች ትናንት ደግሞ የእነዚህ አድናቂዎች የእነሱ ጥሩ ነገር የሚያስተላልፉ በደስታ የሚጠብቃቸው ቤተሰቦች ዛሬ ደግሞ አብረሽና ሩታ ምን የሰሩ ነው? እሷም ከሌላ ወንድ ነው፣ እሷም ከሌላ ሴት ነው። ምንድን ነው ያኔ አልገባኝም። ማለት ቢያስተካክሉ ጥሩ ነበር። ደግሞ መለየትን ካለባቸው በቃ ያኔ የሰው ልጅ ሆኖ የሰው ልጅ ያኔ ሁሌም የለም በባልና ሚስት መሀል ምክንያት ደግሞ እናንተ ጠንካራ ከሆናችሁ ነው እንጂ ሰይጣን አለ። ስለዚህም በዚህ ጋር መጣላት ያለ ነው። ግን ችግር ወዲያው መፍታት አሪፍ ነበር። እሷም ደግሞ የዳኒ ደግሞ እንዳያችሁት አንዴ ወገቧ አንዴ ፊቷ ምናምን እያለ ጭራሽም ደግሞ አይዞሽ እያለ በቃ እንደምንም የራሱ ለማድረግ ነው የሚፈልገው። እንግዳውስ የዛሬ ያኔ የታዘብኩትን ነገር ይሄ ይመስላል። እንደነገርኳችሁ የነጢ መልስ ፕሮግራም የምር በጣም ያምር፣ ከሰርጉ ጀምሮ እንደነገርኳችሁ በጣም ያምር ደስ የሚል በቃ ያኔ የሆነ በቃ ሁሉም ሙዚዎቿም እሷም ሰርጓም ሁሉም ነገር በጣም የሚያምር ነበር። ደስ ይላል። ነጥዬ እንግዲህ ጨርሻ ለመራ ሰመር አድርገው ግን የታይም ፈርታለች መሰለኝ። አንዴም ፈገግ ሳትል ምን ሳትል ብቻ የሆነ የምን ቀን ነው የሆነ ሴቶቹ የምን ቀን የሚባል አለ፣ የጨፈረ ቀን ነው የምን ቀን ነው የሚባል ነገር አለ። ወይኔ እሱ ራሱን ረሳሁት እኮ። እንደዛ ቀን ብቻ ነው እንደውም ጥሩምባ የነፋች ምናምን ነበር የተንቢ።
ከዛ በኋላ ጠፍታለች። ዛሬ ወርቁ ስትሰጣት እኮ አፈረች እኮ አፈረች። ለምን እንዳፈረች እኔ አላቅም። የተንቢ ለምንድን ነው ያፈርሽው? ምን ሆነሽ ነው ወይ አልገባኝም። ለምንድን ነው ያፈርሽው ማለት ነው። እንግዲህ እህትሽን የተንቢ እንኳን ደስ አለሽ። ስለዚህ ሁላችሁም በጉጉት ስትጠብቁት የነበረ የነጢ ሰርግ ነበር። ሁሉም ቤተሰብ ሁሉ እና ኢንሻአላህ ሁላችሁም መልካም ትዳር ይስጣችሁ ተመኙ። በቃ ሴት ልጅ እንዲህ ነው ደስ የሚለው። ሴት ልጅ ቤት ሳታሰድብ ወንድም ቢሆን በቃ በአግባቡ በተለይ እናት አባት ለፍተው ደክመው አሳድገው በቃ ወግ ማድረግ በማየት ባለባቸው ሰዓት በአቅማቸው አክል በቃ እንደዚህ አይነት ማሳየት በአግባቡ ደስ ይላል። እንደውም ግማሹ አሁን አንዳንዶቹ ልጅ ይዘው መጥተው ቀደም ልጅ አርግዘው ምን ብለው በቃ እንደፈለገው ሆኖ እኔ ደግሞ በቃ አባቴ ጨረስልኝ እናቴ ጨርሽልኝ እንዲህ ነኝ ብሎ መናገር እናትና አባት ማስደንገጥ ጥሩ አይደለም። እናትና አባት ደግሞ የልጁ ምንም ነገር መስዋዕትነት ስለሚከፍል ሌላን ገበና ማውጣት ስለማይችልም በቃ እሺ ብሎ ነው በቃ። ነገር ደግሞ አርግዛ ከመጣች ምን አባቱ ነው የሚከራከረው? ምንም አማራጭ የለውም። ስለዚህ የከፋውን ቢሆን ነገር ደግሞ ያኔ እንደሚጋቡ ያደርጋል ማለት ነው። ያኔ ቀለበት እንደሚታሰር ሽማግሌ እንደሚላክ እሺ ይላል ማለት ነው። ስለዚህ ሁላችንም ሴቶችም ወንዶችም መልእክቴ ማለት ነው በቃ እንደዚህ ደስ አይልም። ለምሳሌ የነጢ ሰርግ ስታዩ ደስ አይልም? እንዴት ነው ደስ የሚለው? የሚያየው እናት አባት ቤተሰብ በጣም ነው ደስ የሚለው። ስለዚህ ሴቶችም እንደዚህ ለማድረግ አላህ ያብቃን። ከቤተሰቦቻችን ጋር በቃ ባለንን ለምን በትንሽ ነገር አይሆንም። ከቤተሰብ ጋር በሰላም በፍቅር ተድረን ተመርቀን ብንወጣ ደስ ይላል ብዬ አስባለሁ። ኢንሻአላህ ውድ እህቶቼ ሁላችሁም ባላችሁበት ቦታ ላይ ይጠብቃችሁ። ወዳችኋለሁ። Like share አድርጉ። በቃኛል። ሰላም።